ወቅቱ ያለፈው ዓመት 2015 ሰኔ 29 የ12ኛ ክፍል ብሔራዊ ፈተና እየተዘጋጀ ነው። ፈተናውን ለማመቻቸትና ለእርማት የትምህርት ምዘናና ፈተናዎች አገልግሎት የተወሰነ የሰው ኃይል በጊዜያዊነት ቀጥሯል። በጊዜያዊነት ቅጥር ከፈጸሙ ሰራተኞች አንዱ ወንጀለኛው ይድነቃቸው ተኮላ ይህይስ ይሰኛል። ዕድሜው 22 ሲሆን ነዋሪነቱ ደግሞ በአዲስ አበባ ጉለሌ ክፍለ ከተማ ወረዳ 3 ነው። በፍትህ ሚኒስቴር የሙስና ወንጀሎች አቃቤ ሕግ ዳይሬክቶሬት የክስ መዝገብ እንደሚያሳየው ከነሐሴ 1 2015 እስከ ነሐሴ 8 2015 በሚገኙ ቀናት በብርሃንና ሰላም ማተሚያ ድርጅት ውስጥ ለእርማት የተዘጋጁ የ18 ተማሪዎች የ2015 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና መልስ መስጫ ወረቀቶችን ይዞ ይወጣል ወንጀለኛው። ከዚያም ነሐሴ 8 2015 በግምት ከጧቱ 2 ሰዓት ተኩል በፈተና ወቅት ተፈታኝ ተማሪዎች መልስ ሞልተው ገቢ ያደረጓቸው የመልስ መስጫ ወረቀቶች ያልሆኑና የፈተና መልስ ተሞልቶባቸው የተዘጋጁ የ10 ተማሪዎች 33 የመልስ መስጫ ወረቀቶችን ደብቆ ፈተና ማረሚያ አዳራሽ ሲያስገባ በፍተሻ መያዙን ነው ክሱ የሚያትተው። ከዚህ ወንጀል በመነሳት መኖሪያ ቤቱ ሲበረበር 44 ትክክለኛ የሆኑ የተማሪዎች የመልስ መስጫ ወረቀቶችና 10 ተመሳስሎ የተዘጋጁ ሐሰተኛ የመልስ መስጫ ወረቀቶችም ተገኝተዋል። በብርበራ ከተገኙት ትክክለኛ የመልስ መስጫ ወረቀቶች መካከል የስድስት ተማሪዎች 20 የመልስ መስጫ ወረቀቶች ወደ ምዝገባ ሲስተሙ ከገባውና ተፈታኞች በቀሪ መቆጣጠሪያ ከፈረሙት የፈተና ጥራዝ መለያ ቁጥር ልዩነት ያለው ሐሰተኛ የፈተና መልስ መስጫ ወረቀቶች ተዘጋጅተው ወደ እርማት ክፍሉ እንዲገባ አድርጓል የሚለውንም በክሱ ተካቷል። ሌሎች በፈተና እርማት ሲስተሙ የተረጋገጡ የ10 ተማሪዎች 32 የመልስ መስጫ ወረቀቶች ወደ ፈተና እርማት ሲስተም ያልገቡና ዋናዎቹ የመልስ መስጫ ወረቀቶች በወንጀለኛው እጅም ተገኝተዋል። በአጠቃላይ ተከሳሹ 44 ትክክለኛ የመልስ መስጫ ወረቀቶችና 43 ተመሳስሎ የተዘጋጁ የመልስ መስጫ ወረቀቶች በፍተሻና በብርበራ በቤቱ የተገኙ በመሆኑ በፈጸመው ስልጣንን ያላግባብ መገልገል ከባድ የሙስና ወንጀል ነው የተከሰሰው። ይህንን ክፉ ተግባር ፈጽሞ በውጤቱም ከተማሪዎች ዳጎስ ያለ ገንዘብ ተቀብዬ ራሴን እቀይራለሁ በማለት ሲወጣ ሲወርድ የነበረውን ወንጀለኛ የፌዴራሉ ከፍተኛ ፍርድ ቤት አምስተኛ የጸረ ሙስና ወንጀል ችሎት 3 የቅጣት ማቅለያ በመቀበል ሰሞኑን በ2 ዓመት ጽኑ እስራትና በ1,000 ብር ቀጥቶታል። ሀገሪቱ ሳይፈተን ውጤት ያገኘ የሰው ኃይል እንዲኖራት ያመቻቸው ለእነዚህ ቡቃያዎች ሙስናን ያስተማረው ወንጀለኛው ይድነቃቸው ተኮላ እንዳይለምድህ በማለት ፍርድ ቤቱ በማረሚያ ወርደህ ተጸጸት ብሎታል። ሌሎችም እንዲህ አይነት ድርጊት ከመፈጸም ይቆጠቡ በማለት ፍርድ ቤቱ የአቃቢ ሕግን የክስ መዝገብ መርምሮ ይህንን ውሳኔ ሰጥቷል።